ያሰክራል፣ ጎዶሎ ልብን ይሞላል፣
ጀማል العالم حياة العالم
ያሽራል የውስጥን ህማም ጀማል الዓለም።
صلاة الله وسلام
አያተል ዓለም
على المصطفى.
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم.
እስልምና ከነቢዩ ኢብራሂም ዓለይሂ ሰላም አህዳዊ ተልእኮ ጋር እጅግ በጥብቅ የተቆራኘ ከመሆኑ የተነሳ ኢብራሂም ለፈጣሪያቸው ያሳዩትን ታዛዥነት መዘከር የእስልምና አምስተኛው አምድ ለመሆን በቅቷል። ነቢዩ ኢብራሂም ዓለይሂ ሰላም በሕይወት ዘመናቸው ባለፉባቸው ብዙ ፈተናዎች ውስጥ ሁሉ ፈጣሪያቸውን የመገዛት ጽናታቸውን በተግባር አሳይተዋል። በአንደኛው የሕይወት ፈተናቸው አላህ ሱብሓነሁ ወተዓላ ሚስታቸውን ሀጀርን እና በዚያን ጊዜ አንድያ ልጃቸው የነበረውን እስማኤልን ፈጽሞ ሰው የማይኖርበት ወደሚመስል ስፍራ ወስደው እዚያ ሙሉ እምነታቸውን በፈጣሪያቸው ላይ በመጣል ትተዋቸው ሄዱ። የዙል ሂጃ ወር በእስልምና እምነት በርካታ ተአምር የተከሰተበት ወር ሆኖ ይበሰራል። ከነዚህም ውስጥ አንዱ የነቢዩ ኢብራሂም ታሪክ ይጠቀሳል።
ህማም ጀማል الዓለም
صلاة الله وسلام
አያተል ዓለም።
على المصطفى.
እንግዲህ ይህ ኢድ አል አድሓ አረፋ በዓል በረዥም ዓመታቶችን አስቆጥሮ መጥቷል። ይህ ያሳለፍናቸው 10 ቀናቶች ደግሞ በርካታ ገድሎች ያሳለፍንባቸው፣ በርካታ ታሪኮችን ያሳለፍንባቸው ናቸው። ከነዛ በርካታ ታሪኮች መካከል ደግሞ እንደ ትልቅ በዓል አድርገን ልንይዝበት የሚመለከተው ብለን የምንማረው ነቢዩላህ ኢብራሂም ዓለይሂ ሰላም ከልጃቸው ኢስማዒል ጋር ያደረጉትን ጉዳይ በተመለከተ ዒድ አል አድሓ አረፋ በዓል ተፈጠረ ማለት ነው። አላህ ሱብሓነሁ ወተዓላ ይህንን በዓል አድርገን በየዓመቱ በዚች ዕለት ላይ እንዲሁም ደግሞ ይህንን ቀንና ተከታታይ 3 ቀናቶችን እንደ በዓል የምንመለከትበት ቀን ነው። እንግዲህ ባሳለፍናቸው 10 ቀናቶች ላይ በርካታ የእስልምና ታሪኮችን በጣም ብዙ የሆኑ የነቢያቶችን ገድል ያሳለፍንባቸው ቀናቶች ናቸው። ከነዛ መካከል ደግሞ ነቢዩላህ አደም ዓለይሂ ሰላም አላህ ሱብሓነሁ ወተዓላ በሰሩት ስራ ላይ ከጀነት ካባረራቸው በኋላ ቃላ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን፣ አላህ ሱብሓነሁ ወተዓላን ለመኑት። ነቢዩላህ አደም ዓለይሂ ሰላም ጌታዬ ሆይ የበደልነውን በደል ማረን፣ በደላችንን ደግሞ ይቅር ካላልከን ከከሳሪዎች እንሆናለን ያሉበት ቀን እንዲሁም ደግሞ መቅቡል የተደረገበት ቀን ከነዚህ 10 ቀናቶች መካከል ውስጥ ነው። ነቢዩላህ ዒሳ ዓለይሂ ሰላም እንዲሁም ደግሞ በዚች 10 ቀናቶች ውስጥ ተወልዶ ያገኘነው ነቢያችን ነው። በርካታ ገድሎች ያለፉባቸው ናቸው። ነቢያችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የበርካታ ኸይር ነገራቶች በጠቅላላ የተከፈተላቸው፣ ነቢዩላህ ዘከሪያ ዓለይሂ ሰላም እንዲሁም ደግሞ ለበርካታ ዓመታት ልጅ በማጣት ሲንገላቱ በነበረበት ሁኔታ አላህ ሱብሓነሁ ወተዓላ ዱዓቸውን መቅቡል ያደረገበት ቀናቶች ውስጥ አንዱ ካሳለፍናቸው 10 ቀናቶች ነው። እንዲሁም በርካታ ዱዓዎች፣ በርካታ ነብያቶችን ያገኘንበት፣ በርካታ የተቅቢል አላህ ሱብሓነሁ ወተዓላን ሊወዱ ወደ አላህ ሱብሓነሁ ወተዓላ መዋደድን ያገኙ ነብያቶችን ያሳለፍንባቸው ቀናቶችን አሳልፈናል ማለት ነው። ነገር ግን ዛሬ ላይ ደግሞ የምንገኝበት ቀን ዒድ አል አድሓ አረፋ በዓል እንደመሆኑ ይህ በዓል እንዴት ተከሰተ፣ በምን አይነት መልኩ ነው የተገኘው የሚለውን ስንመለከት ነቢዩላህ ኢብራሂም ዓለይሂ ሰላም ከልጃቸው ኢስማዒልና ሀጀራ ጋር ጉዞ የሚወጡበት መንገድ ይፈጠራል። ያም ጉዞ ምክንያት አለው። ያ ምክንያት ምንድነው? የነቢዩላህ ኢብራሂም ዓለይሂ ሰላም የመጀመሪያ ሚስታቸው ሳራ ከሀጀራ ወይንም ደግሞ ከሁለተኛ ሚስታቸው ጋር ቅናት ይዛታል። በርካታ የሆነ ከፍተኛ የሆነ የቅናት ስሜት በተጠናወታት ጊዜ ነቢዩላህ ኢብራሂም ዓለይሂ ሰላም ኸሊሉላህ ናቸው። የአላህ ሱብሓነሁ ወተዓላ በጣም ቅርብ ወዳጅ እንደመሆናቸው ከአላህ ጋር በጣም ከፍተኛ የሆነ ቁርኝነት አላቸውና ነቢዩላህ ኢብራሂም ዓለይሂ ሰላም ጉዞ ማድረግ እንዳለባቸው እንዲሁም ከሳራ አይን ሀጀራን ማራቅ እንዳለባቸው ተነገራቸው። ያንን ነገር ወደ ተግባር ሲያወርዱት ነቢዩላህ ኢብራሂም ዓለይሂ ሰላም ኢስማዒልን ልጃቸውን ለመጀመሪያ ጊዜ የወለዱትን ነቢዩላህ እስማዒልን እንዲሁም ደግሞ ሀጀራን ለመጀመሪያ ጊዜ ልጅ የሰጣቸውን ሚስታቸውን ወደ ጉዞ ይዘዋቸው ወጡ። ይህ ነገር ከአላህ ሱብሓነሁ ወተዓላ የመጣ አምር ወይንም ትእዛዝ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን ነቢዩላህ እስማዒል ዓለይሂ ሰላም እና ሀጀራን ጥለዋቸው ምድረ በዳ በሆነ ቦታ ላይ ጥለዋቸው ሄዱ። ሀጀራ አላህ መልካም ስራዋን ይውደድላትና ያህንን ተግባር በጣም በመጨናነቅ ነቢዩላህ ኢብራሂምን መጠየቅ ጀመረች። ለምንድን ነው ጥለህን የምትሄደው? በጣም ብላ በጭንቀት ምንም አይነት ቦታው ላይ የሚገኝ እህልም የለም፣ ውሃም የሚቀመስም የሚጠጣም የሚበላም ምንም አይነት ነገር በሌለበት ቦታ ላይ ጥለዋቸው እንግዲህ የነቢዩላህ ኢብራሂም ዓለይሂ ሰላም ልጅ እስማዒል ገና ጡት መጥባት ላይ የነበረ ስነ ስርዓት ላይ ነበረ። በዛ ሰዓት ላይ ማንኛውም እናት የሚጨንቃትን ነገር በመጨነቅ ጠየቀች። ነቢዩላህ ኢብራሂም ምንም አይነት ጥያቄ መመለስ አልፈለጉም። ጥለዋት መሄድ ነው የመረጡት። በስተመጨረሻ ሀጀራ አላህ ሱብሓነሁ ወተዓላ ኢልሃም ጣለባት። አላህ ሱብሓነሁ ወተዓላ እንዳዘዘ የሚነግራትን ነገር ስታውቅ አላሁ አመረከ ቢሃዛ፣ አላህ ሱብሓነሁ ወተዓላ ነው እንዴ በዚህ ጉዳይ ላይ ያዘዘህ ሲሉ ያንን ጉዳይ አላህ በማዘዙ ወዳ አምና ተቀብላ ያንን ጉዳይ መቀጠል ጀመረች ማለት ነው።
ሀጀራ ይዛው የነበረው ቀለብ ሊያልቅ ሲቃረብ ውሃ ፍለጋ በጭንቀትና በተስፋ መቁረጥ ከሶፋ ተራራ በፍጥነት በመውረድ አንዳች ነገር ይገኛል በሚል ተስፋ ተመልሳ ወደ መርዋ የሚባለው ኮረብታ መሮጥ ጀመረች። የሚያሳዝነው እዛም አንድም ፍጥረት የሌለው በረሃ ሆኖ አገኘችው። በፍጥነት ወደ ልጅ እስማኤል ተመለሰች። ሆኖም የምትጠጣው ነገር ስለሌላት ተመልሳ ወደ ሶፋና መርዋ አንዳች ነገር አገኛለሁ በሚል ተስፋ በድጋሜ መሯሯጥ ጀመረች። ለ7 ጊዜ ያህል በሁለት ኮረብታ ብትዘዋወርም ፈጽሞ ጠብ የሚል ነገር ልታገኝ አልቻለችም። ነገር ግን በዚህ በምትቃትትበት ቅጽበቶች ከፈጣሪ ከሆነ ተአምር የዘምዘም ምንጭ ከምድር ውስጥ ፈለቀም።
እንግዲህ ነቢዩላህ ኢብራሂም ዓለይሂ ሰላም እዛ ቦታ ላይ ጥለውላት የሄዱት ትንሽ የምትቀመስና ትንሽ የምትጠጣ በመሆኗ ምክንያት የነቢዩላህ ኢብራሂም ዓለይሂ ሰላም ልጅ እስማዒል ዓለይሂ ሰላም የሚጠጣው ነገር የሚጠጣው ወይንም ደግሞ ከእናቱ የሚያገኘውን ጡት እናትየው መጠጣት በማቆሟ ምክንያት እንግዲህ ጡቷ እየደረቀ እሷም ደግሞ የምትጠጣው የምትቀምሰውም ነገር እያጣች ሕፃኑም የሚበላውን የሚጠጣውም የሚጠባውም ነገር በማጣቱ ሀጀራ ዓለይሂ ሰላም እንደ እናት በጣም ጭንቀት ተዋጠች። ነገር ግን ውስጧ ቀልቧ ላይ አላህ ሱብሓነሁ ወተዓላ ያስቀመጠባት አላህ ምንም አይነት ነገር ጥሎ እንደማይጥላት በማወቋ ይህንን ጉዳይ ለመፍታት ዱዓ ማድረግ ጀመረች። ዱዓ እያደረገች ሀጀራ ዓለይሂ ሰላም በስተመጨረሻ ላይ ወደ ሰፋ ወደ ተባለ ተራራ ላይ ወጣች። ሰፋ ላይ ምናልባት እዛ አካባቢ ሄዳ ውሃ የሚያጠጣት ወይንም ደግሞ ምግብ የሚሰጣት ዱዓ አድርጋ የምታገኘው ነገር ካለ ብላ ወደዛች ተራራ ሄደች። እዛ ተራራ ላይ የትኛውም አይነት አካል የለም፣ ምድረ በዳ ነው፣ ምንም ነገር የለም። ያንን በማጣቷ ከሰፋ ወደ መርዋ ቅርብ ወደ ነበረው ተራራ መርዋ ላይም ሄዳ እንደዚሁ ሰዎች ካሉ ውሃ የሚሰጡኝ ገንዘብ ወይንም ደግሞ እህል የሚያበሉኝ ካገኘሁ ብላ ወደ መርዋ ተራራ ላይ ትሄዳለች። እዛም ጋር ምንም አይነት ነገር የለም። የእናት ጭንቀት ነውና ለልጇም በጣም በርካታ ጭንቀት ስለያዛት ከሰፋ ወደ መርዋ ይህንን ሀሳብ በመያዝ 7 ጊዜ ትመላለሰዋለች። ሰፋ ላይም መርዋ ላይም እየተመላለሰች ሰባተኛ ጊዜ በሞላት ሰዓት ላይ አላህ ሱብሓነሁ ወተዓላ አምር አወረደ። ድምጽ ሰማች። ዝቅ ስትል ነቢዩላህ እስማዒል አጠገብ አላህ ሱብሓነሁ ወተዓላ ጅብሪል ዓለይሂ ሰላም ልኮት እግሯ አካባቢ አንድን ምንጭ እንዲፈልቅላት አላህ ሱብሓነሁ ወተዓላ ትእዛዝ ሰጥቷል። ነቢዩላህ እስማዒል ዓለይሂ ሰላም ህፃን ነበር በዛ ሰዓት። ጅብሪል ያንን ነገር በክንፉ ቧጭሮ የሚፍለቀለቀውን ነገር ሲያወጣ ሀጀራ በጣም በመደንገጧ በደስታ ብዛት ዙሚ ዙሚ ማለት ጀመረች። ያ ነገር ዘምዘም የሚል ስያሜ የተሰጠው ያ ምንጭ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ምንጭ ሲናገሩ ይህን ምንጭ ከየትኛውም ባህርም ከየትኛውም ምንጭ ጋር የሚገናኝበት ያልሆነ አላህ ሱብሓነሁ ወተዓላ ምድር ላይ ካፈለቃቸው የመጀመሪያ የሆኑ የተለየ ውሃ አድርጎ ነው ያፈለቀላቸው። በዛ ሰዓት ላይ ጅብሪል ዓለይሂ ሰላም ለሀጀራ መልእክት ነገራት። ስለመሞታቸው ወይንም ስለመጥፋታቸው ጭራሽ መስጋት እንደሌለባቸው እንዲሁም ደግሞ ይህ ልጅ ከአባቱ ጋር እዚህ ጋር የአላህ ሱብሓነሁ ወተዓላን ቤት እንደሚገነባ ከአላህ ጋር ትእዛዝ ይዞላት እንደመጣ ነገራት።
ዘምዘም ውሃ በአረቢያ በረሃ የተገኘ አስደናቂ ውሃ ነው። የውሃው level 10.6 ጫማ ከወለል በታች ሲሆን በሰከንድ 8000 ሊትር እያመነጨ ሳያቋርጥ ለ24 ሰዓት ወደ ላይ ቢገፋም 691.2 ሚሊዮን ሊትር በቀን ይለቃል። ዘምዘም ውሃ ራሱን ለመተካት የሚፈጅበት 11 ደቂቃ ብቻ መሆኑ ሌላኛው የተአምራዊ መገለጫ አንዱ ነው። ዘምዘም ውሃ ምንም አይነት color ና ሽታ ባይኖረውም የራሱ የሆነ ጣዕም ያለው የተፈጥሮ ግኝት ነው። ማንኛውም ውሃ ጥምን ሊቆርጥ ቢችልም ዘምዘም ውሃ ግን ረሃብንም የሚያስታግስ እንደሆነና በውስጡም ካልሽየም፣ ማግኒዥየም፣ ፍሎራይድ እና ሌሎችንም ንጥረ ነገሮች በመያዝ አንድ ሰው ዘምዘም ውሃን እየጠጣ ብዙ ቀናት መቆየት እንደሚችል ይታመናል። የዘምዘም ውሃ አንድ ጠብታ ከሌላ ውሃ 1000 ጠብታን የተለመደ የውሃ ባህሪነትን ይቀይረዋል። ጣዕሙና ጥራቱ በፍጹም ለዚህ ሁሉ ክፍለ ዘመናት አንዴም አለመቀየሩ ሳይንስ ሊደርስበት ባይችልም በዚህ ዙሪያ ያለው ጥናትና ምርምር ግን እንደቀጠለ ነው።
ይህ ዘምዘም የሚባለው ውሃ እንግዲህ በእስልምና ታሪክ ውስጥ በጣም በርካታ ትልቅ የሆነ ጉዳይ ያለው ነው። እስከዚህ ዘመን ድረስ አላህ ሱብሓነሁ ወተዓላ በበርካታ ሰዎች ምክንያት እየጠበቀው እስከ ዛሬ ደርሷል። አላህ ሱብሓነሁ ወተዓላ ቃል በገባው መሰረት ደግሞ እስከ የውመል ቂያማ ድረስ ይህ ዘምዘም የማይቋረጥ ሆኖ እዚህ ምድር ላይ በተለየ የውሃ ገጸ ባህሪ ተላብሶ የሚቆይ ይሆናል ማለት ነው። ይህ ውሃ በምንም አይነት መልኩ የማይመረዝ፣ በምንም አይነት መልኩ ኬሚካል ያልተቀላቀለበት የከርሰ ምድር ውሃ ነው። በርካቶቻችን እንደምናውቀው የከርሰ ምድር ውሃ ያው ተጣርቶ ምን ብሎ ወደ ሰዎች ሊቀርብ የሚችል የውሃ ባህሪ ነው ያለው። ነገር ግን ዘምዘም ያለምንም የተፈጥሮ ውሃነቱ ብቻ በቂ ነው። አንድ ሰው ዘምዘም እየጠጣ ብቻ እንደ ምግብም እንደ መጠጥም ተጠቅሞ እዚህ ዱንያ ላይ መቆየት እንደሚችል የታወቀ ነው። ስለዚህ ይህ ዘምዘም ያለምንም ኬሚካል የፈለገ በርካታ ዘመን ደግሞ ተቀምጦ በሽታም በከለርም የማይለወጥ እንግዲህ በሳይንስም በመረጋገጡ ይህንን ነገር ደግሞ በርካቶቻችን ማረጋገጥ በምንችልበት መልኩ ማየት ይቻላል። ይህን የዘምዘም ውሃ በምንም አይነት መልኩ የማይመረዝ፣ ሽታውም የማይቀየር፣ ጣዕሙም የማይቀየር ሆኖ እስከ ዘላለም የሚቆይ አድርጎ አላህ ሱብሓነሁ ወተዓላ ለነቢዩላህ እስማዒልና ለሀጀራ የሰጣቸው እስከ ዛሬ እንግዲህ ሀጃጆች ወደዛ በሄዱ ጊዜ ያንን ውሃ እየተጎነጩ ይመጣሉ። ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ውሃ ሲናገሩ እንግዲህ ይህን ውሃ ታሳቢነቱን ለፈለገው ነገር አድርጎ ዱዓ አድርጎ የጠጣው ሰው ያንን ጉዳዩን አላህ ሱብሓነሁ ወተዓላ ሀጃውን እንዲሞላለት ቃል ተገብቷል ይባላል። ውስጣችን ልቦናችን የቂን አድርጎ ወይንም ደግሞ በጣም በእርግጠኝነት ይህንን ጉዳይ አላህ ሱብሓነሁ ወተዓላ ይህንን ቃል የገባበትን ጉዳይ ዱዓ አድርጌ ጠጣዋለሁ ያለውን ማንኛውንም የእሱን ባሪያ በዚህ ጉዳይ ላይ ታሞም ከሆነ ሽፋ ሊያደርገው ሀጃውንም ከሆነ ሊሞላለት ቃል ገብቷል ማለት ነው። እንግዲህ እንዳልነው የዘምዘም ውሃ በርካቶቻችን የፈለግነውን ያክል ቢጠጣ የፈለገው ሕዝብ ቢጠጣው ይህንን የዘምዘም ውሃ ራሱን የመተካት ኃይል አለው። አላህ ሱብሓነሁ ወተዓላ ከሰጠው ነገር ነው። የትኛውም ሰው ይህንን ውሃ ዱዓ አድርጎ የመጠጣት አቅም ኖሮት እዛ ሄዶ ያንን ውሃ የመጠጣት ማንኛውም ሰው ቢፈልግ ቢሻ መብቱ ነው። በዛ ውሃ ማንኛውም አይነት አካል ደግሞ የፈለገውን ያክል ቢጠጣ የማለቅ ምንም አይነት ስጋት የሌለበት ነው። እንግዲህ አፈላለቁ ጀምሮ ከምስረታው ጀምሮ አላህ ሱብሓነሁ ወተዓላ ተአምርን የሰጠው ምንም አይነት ውሃ ባልታሰበበት ምድረ በዳ በሆነበት ሁኔታ ላይ ነው ማለት ነው።
በጣፋጩ የዘምዘም ምንጭ ውሃ የተሳቡ አዲስ ነዋሪዎች ስፍራውን በመቀላቀል የሀጀራን መንደር አደመቋት። አካባቢውም ባለዝናና ታዋቂ ሆነ። እስማኤልም ዕድሜው ለትዳር ስለደረሰ ከአንዱ ቤተሰብ ልጅ በማግባት ትዳር መሰረተ።
ስለዚህ ከዚህ በዓል ጋር ምን የሚያገናኘው ታሪክ አለ? ነቢዩላህ እስማዒልና ለሀጀራ የፈለቀው ይህ ዘምዘም እስከዛሬ የምንጠጣው ነው ማለት ነው። ነቢዩላህ እስማዒል እንግዲህ ወደ ወጣትነቱ እየመጣ እያደገ እዛው ጎሳዎች ላይ ወደ ትዳር ህይወት የመምጣት ሂደት ላይ መጣ። ነቢዩላህ ኢብራሂም ዓለይሂ ሰላም እንግዲህ በቅርብ ርቀት ላይ ሆነው ነቢዩላህ እስማዒልና ሀጀራን ይከታተሏቸው ነበረ። በስተመጨረሻም አላህ ብሎ ነቢዩላህ እስማዒል ትዳር ያዙ። በዛ ትዳር ምክንያት ነቢዩላህ ኢብራሂም ሊዘይሯቸው መጡ። ልክ በመጡበት ሰዓት ላይ ነቢዩላህ እስማዒል ቤታቸው አልተገኙም። ከሚስታቸው ጋር ተነጋገሩና ዚያራውን አቅርበው በስተመጨረሻ ጥያቄ ጠየቋት። እንዴት ነው ህይወታችሁ የሚል ጥያቄ ነው ያቀረቡላት። ይቺ ሚስት ብዙም አስደሳች የሆነ መልስ ለነቢዩላህ ኢብራሂም የሚገባውን መልስ አልሰጠችም። ህይወታቸው ያው ትንሽ አስቸጋሪ እንደሆነና በጣም ውጣ ውረድ ላይ እንደሆኑ ትነግራቸዋለች። ነቢዩላህ ኢብራሂም የሚመለከቱት የአላህን አመስጋኝነት አለመኖሩን ስለሆነ ነቢዩላህ ኢብራሂም የበሩን መቀርቀሪያ ለነቢዩላህ እስማዒል መቀየር እንዳለብክ ንገሪው ብለው እሳቸው ተመለሱ። ነቢዩላህ እስማዒል መጡ። የዘየራቸውን አካል ካለ ጠየቁ። አሁን እንደዚህ አይነት ሰውዬ መጥቶ ነበረ ምናምን፣ ሰላምታም አቅርቦልሃል፣ የበሩን መቀርቀሪያ ግን መቀየር አለብክ ብሎሃል ትላቸዋለች። በዚህ ሰዓት የበሩ መቀርቀሪያ አንቺ ነሽ፣ መቀየርም ያለብሽ አንቺ ነሽ ብለው ያው ይፈቷታል። በድጋሚ ያገባሉ። በሁለተኛ ሚስታቸው መሀል ድጋሚ ነቢዩላህ ኢብራሂም ዓለይሂ ሰላም ሊዘይሯቸው ይመጣሉ። በርካታ ጥያቄዎች ይጠይቋታል። ህይወታቸው ደስተኛ እንደሆነ አላህ ሱብሓነሁ ወተዓላ በማመስገን ላይ ያለ ህይወት እንዳለ ትነግራቸዋለች። ይህንን ደግሞ አጥብቆ መያዝ እንዳለበት ነቢዩላህ ኢብራሂም ለሚስታቸው ተናግረው ይመለሳሉ። ነቢዩላህ እስማዒል ዓለይሂ ሰላም ይመጣሉ። እንግዲህ በዚህ ሰዓት ላይ የዘየራቸው አካል እንዳለ ሲጠይቁ እንደዚህ እንደዚህ አይነት ሰው ነበር፣ ደስ የሚል ሰውዬ መጥቶ ጠየቀን፣ ስለ ህይወታችን ጥሩ መልስ ነገር ነው። የበሩን መቀርቀሪያ ደግሞ መቀየር እንደሌለብኝ አጥብቄ መያዝ እንደሌለብህም ንገሪው ብለዋል። የበሩ መቀርቀሪያ አንቺ ነሽ፣ አጥብቄ መያዝ ያለብኝ አንቺ ነሽ ብለው ህይወታቸውን ነቢዩላህ እስማዒል ከሳቸው ጋር መግፋት ይጀምራሉ ማለት ነው። ከዛ ሁላ መሀል ነቢዩላህ ኢብራሂም ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ሲያወድሳቸው ወዝኩር ፊል ኪታቢ ኢብራሂም፣ ኢብራሂምንም አወድሱት ይላል። ኢነሁ ካነ ሲዲቀን ነቢያ፣ እውነተኛ ታማኝ ነብይ ነው ይላሉ።
ነቢዩ ኢብራሂም ዓለይሂ ሰላም ከሁሉም እጅግ ከባድ ፈተና የነበረው ግን የገዛ ልጃቸውን እንዲሰው መለኮታዊ ትእዛዝ በደረሳቸው ጊዜ ነበር። ያም ሆኖ ነቢዩላህ ኢብራሂም ይህንን ትእዛዝ በመቀበል ልጃቸውን ሊሰው ተነሱ። ፈጣሪያቸው አላህ ሱብሓነሁ ወተዓላ የኢብራሂምን ፍጹም ታዛዥነትና የእምነታቸውን ጥንካሬ ካየ በኋላ በልጃቸው እስማኤል ምትክ ሙክት በግ በመላይኩ ጅብሪል አማካኝነት ላከላቸው።
ነቢዩላህ ኢብራሂም ዓለይሂ ሰላም አንድ ወቅት ላይ ህልም ያያሉ። ልጃቸውን ሲያርዱ ነው እንግዲህ የሚመለከቱት። የነቢያቶች ህልም ደግሞ እውነት እንደሆነ ስለሚታወቅ፣ እውነት ነው እንደሆነ ስለሚታመን ነቢዩላህ ኢብራሂም በጣም በጭንቀት ተዋጡና ወደ ነቢዩላህ እስማዒል ዓለይሂ ሰላም ይሄዳሉ። በዛ ሰዓት ላይ የነቢዩላህ እስማዒል ህይወት በመታረድ ማለፍ እንዳለበት ለነቢዩላህ እስማዒል ነቢዩላህ ኢብራሂም ይነግሯቸዋል ማለት ነው። ይህን ጉዳይ አላህ ሱብሓነሁ ወተዓላ አዞህ ከሆነ በግዴታነት እወጣዋለሁ ብለው ነቢዩላህ እስማዒል ዓለይሂ ሰላም ይህንን ነገር ለመወጣት ወደ አንዲት ኮረብታ ላይ ይሄዳሉ። በዛ መሃል አላህ ሱብሓነሁ ወተዓላ እንደ ማንኛውም ሰው እዝነት እንዳላቸው በጣም ተጨንቀው እያዘኑ ነቢዩላህ ኢብራሂም ልጃቸውን ነቢዩላህ እስማዒልን ፊቱን ወደ መሬት አዙረው በቢላ ለማረድ ይሞከራል ማለት ነው። ይሄ የተፈለገበት ጉዳይ አላህ ሱብሓነሁ ወተዓላ ነቢዩላህ እስማዒልን ህይወታቸውን ማሳለፍ ሳይሆን አላህ ሱብሓነሁ ወተዓላ የነቢዩላህ እስማዒል ዓለይሂ ሰላምንና የነቢዩላህ ኢብራሂምን ዓለይሂ ሰላም ምን ያክል ታዛዥነትን ለማረጋገጥ እስከሆነ አላህ ሱብሓነሁ ወተዓላ መላኢካ ይልካል። በስማቸው ተጣርቶ ይህ ጉዳይ ቀድ ሰደቅተ ሩእያ፣ ይህን ጉዳይህን የተመለከትከውን አላህ ሱብሓነሁ ወተዓላ ያዘዘህን ለመፈጸም በቁርጠኝነት ተነስተካል። ነገር ግን ይህን ጉዳይ ህይወት ከማጥፋት ይልቅ ብለው አላህ ሱብሓነሁ ወተዓላ በሰዓቱ አንዲትን በግ ላከና በነቢዩላህ እስማዒል ዓለይሂ ሰላም ምትክ በግ አርደው እዛው ምጽዋት የቀረበውን እስማዒልን ወደ በግ ተተክቷል ማለት ነው። ይህ በዓል እንግዲህ በርካቶቻችን ነቢዩላህ እስማዒልን አትርፎልን በምጽዋት የምናሳልፍበት፣ ምስኪኖችን ድሃዎችን እየረዳን ያለው ለሌለው እያካፈለ የምናሳልፍበት የኢደል አድሓ በዓላችን ነው ማለት ነው።
لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك.
ሐጅ የተጀመረው በነቢዩ ኢብራሂም ዓለይሂ ሰላምና በልጃቸው በኢስማኤል ሲሆን ከዚያ ጊዜ ጀምሮ ጉዞው በየዓመቱ ሳይቋረጥ እየቀጠለ ይገኛል። የሐጅ ስርዓት በእስላማዊ የጨረቃ አቆጣጠር 12ኛው ወር ላይ የሚመጣ ሲሆን በአረበኛ ዙልሂጃ ወይም የሐጅ ወር በመባል ይታወቃል። ሐጅ ከኢብራሂም ዘመን ጀምሮ የነበረ፣ አሁን ላይ ያለ፣ ወደፊትም የሚቀጥል ሲሆን በሐጅ ወቅት ሴቶች ከፊታቸውና ከእጃቸው በስተቀር መላ አካላቸውን የሚሸፍን መደበኛ ልብስ ይለብሳሉ።
ወንዶች ግን የግድ ሁለት ስፌት ያልነካቸው ነጫጭ ፎጣዎች ያለ አንዳች ተጨማሪ መልበስ ይኖርባቸዋል። ይህ በሐጅ ወቅት የሁሉም ወንዶች አለባበስ በመሆኑ ሐጃጆቹ በዚህ ረገድ አንዳችም የመደብ ልዩነት የማይታይባቸው ተመሳሳይ ሆነው ነው የሚታዩት። በሐጅ ስርዓት ላይም በፍጹም የወንድማማችነት መንፈስ ሲሆን በሚቻላቸው ሁሉ አንዳቸው ሌላኛውን ለመርዳት ልባዊ የሆነ ፍላጎት ያሳያሉ። ይህንን ለማድረግም የቆዳ ቀለምም ሆነ የቋንቋ፣ የዘር፣ የብሔር፣ የትምህርት ደረጃ ልዩነቶች ፈጽሞ አይገድባቸውም። በሐጅ ወቅት የሰው ልጆች መልካምነትና የሰው ልጆች በሙሉ አንድ አምላክን የሚያመልኩ የአንድ ቤተሰብ አባላት ናቸውና።
على المصطفى إمام الحرم
ኸበሩ ልቤን ያግላል፣
حياة العالم
ሸራብ ነው ፍቅሪው ያሰክራል፣ ጎዶሎ ልቤን ይሞላል፣
جمال العالم حياة العالم
ያሽራል የውስጥን ህማም ጀማል الዓለም።